የመጀመሪያው ሀላል የሚል ቃል ነው መጽሐፍ ቅዱስ የሚጠቀሙ። ሀላል ወይም ሃሌሉያ ሲባል እናውቃለን። ሃሌሉያ፣ ሀላል፣ ሃሌል። ሃሌሉያ ታውቁታላችሁ ምን ማለት እንደሆነ አይደል? ሃሌሉ አንድ ቦታ ጃህ፣ ሃሌሉ ጃህ። ጃህ ምንድን ነው? ያህ ምንድን ነው? ያህዌ እግዚአብሔር የእስራኤል አምላክ አይደለ? ሃሌሉ ጃህ ያህዌን አመስግኑ ማለት ነው አይደል? እሱን ስለምናውቅ ሀሌል የብዙ ነገር ምንጭ ነው፣ መነሻ ነው። የመዝሙር፣ የአምልኮ፣ የውዳሴ፣ ምስጋና መነሻ ነው ሀሌል የሚለው ቃል። ሃሌሉ ጃህ ማለት ጃህዌህን ያህዌህን አመስግኑት ማለት ነው። እግዚአብሔርን አመስግኑ፣ ሃሌሉ ጃህ እግዚአብሔርን አመስግኑ እንደማለት ነው። ነጮቹ እንግዲህ ተምረው ይመስለኛል፣ የአፍሪካ ጥቁሮችም ተምረውት ይመስለኛል የቃሉን ፍቺ። ሃሌሉያ ሲል ፓስተሩ ህዝቡ ምንድን ነው የሚለው? አሜን ነው የሚለው። አመስግኑ ነዋ። ሃሌሉያ እግዚአብሔርን አመስግኑ ስለሆነ ምንድን የሚሉት? ሃሌሉያ ሲል praise the Lord ይላል ህዝቡ አይደል? ሃሌሉያ ባለ ቁጥር praise the Lord ይላል። ሃሌሉያ praise the Lord፣ አመስግኑ ጌታ ይመስገን ይላሉ። እኛ ጋር ደግሞ ሃሌሉያ አሜን፣ አመስግኑ አሜን፣ ሃሌሉያ አሜን፣ ሃሌሉያ አሜን፣ ሃሌሉያ አመስግኑ አሜን ሲባል ምንድን ነው የሚሆነው? የተናጋሪውን ቋንቋ ባላውቅ አለ ጳውሎስ አንደኛ ቆሮንቶስ 14 ለሚናገረው ነገር እንግዳ ሆናለሁ እንዳለው እሱ ደርሶብን ነው አይደለ? ሃሌሉያ እግዚአብሔርን አመስግኑ፣ praise the Lord። እስቲ ሃሌሉያ ስል ጌታ ይመስገን በሉ። ሃሌሉያ ሃሌሉያ አሜን። እንደሱ ማለት ነው። አሜን አሜን። ሃሌሉያ። እሱ የቃሉ ፍቺ ነው። ወደ ሀሌል ልምጣ። ሀላል ከዛ ውስጥ ነው እነዚህ ሁሉ derive የሚደረጉት። አሁን ሀላል የሚለው ቃል በአማርኛ ለመፍታት ማለት ነው ግልጽ የሆነ የሚሰማና ትርጉም ያለው ድምፅ ማውጣት ማለት ነው። በዕብራይስጥ ቋንቋ ሀላል ማለት ማለት ነው። በጣም በሚታወቅ ግልጽ በሆነ ስለሚጠቅሙ ነው እነዚህን የምነግራቸው። አምልኮ ላይ ሀላል ሲል በዕብራይስጥኛ praise ማድረግ እግዚአብሔር ማመስገንን አንዱ ሀላል ብሎ ነው የሚገልጠው። ስለዚህ በ worship ውስጥ ያለው የመጀመሪያው ቃል ይሄ ነው። ሀላል የሚለው ምን ማለት ነው? ግልጽ የሆነ በጣም የሚሰማ መልእክቱ የሚታወቅ ድምፅ ማውጣት ማለት ነው። ግልጽ የሆነ መልእክቱ የሚሰማ ድምፁ የሚሰማ ምን እየተባለ እንደሆነ የሚታወቅ ድምፅ ማውጣት የ worship አንዱ ክፍል ነው ሀላል የሚባለው ነው። በዚህ ምን ትረዳላችሁ? Worship ማለት ድምፁ ሰማ clear የሆነ sound ያለው መልእክቱ የሚሰማ ማለት ሲል ምን ትረዳላችሁ? Worship እንደዛ መሆን አለበት ሲል ምን ትረዳላችሁ? ምን ትረዳላችሁ? አንዳንድ ጊዜ አይታችኋል። ከጥሩምባው ብዛት ከጩኸቱ ብዛት የተነሳ ምን እያለ እንደሆነ ዘማሪው ቃላቶቹን አንሰማ። ምኑን ነው የምንሰማው? ጥሩምባውን ነው፣ ኦርኬስትራውን። ሙሉ ባንዱ ይጮህብናል። እንደምታውቁት የጴንጤ ጆሮ ከ40 ዓመቱ በኋላ አይረባም። በቃ ነው የምንባባለው። ከ40 ዓመት በኋላ ታያለ። እኔን ጀምሮኛል እና አንዳንዴ ከዚህ እስከዚህ ሁሉ ይወጋኛል ነው ጴንጤ ታያለ። ከ40 ዓመት በኋላ በምልክት ነው የምንጀምረው። በጣም አሁን ራሱ ይቸገራለሁ ታውቃለህ። ያው ደርሳችሁ ታዩታላችሁ። ስንደርስ ነው ያወቅን። ምን አልክ? ምን አልክ? ምን አልክ ነው ምንድን ነው? ቆይ ሰው ሁሉ ከሩቅ ነው የሚስበው፣ የኔ ምን ሆኖ ነው እላለሁ። ለካ ብዙ ዓመት እዚህ ጋር መቆየት። እዚህ ቤተ ክርስቲያን በአማካይ ብዙም ጥሩምባ የለንም። ለማራቅም እንሞክራለን ወደ ላይ ለመስቀል ምናምን። ሌላ ቦታ እንግዲህ እንዴት እንደምትሆኑ አላውቅም። ይብላኝ ለእናንተ በጣም ከባድ ነው። አንዳንድ ቦታ ብቻ ሰውየው እየጨፈረ ስለሆነ አብረን እንዘምራለን። አንዳንዴ ደግሞ በካሴት መዝሙሩ ስለምናውቀው ያው ሚለው እንዲህ ሊሆን ይችላል ብለን አብረን እንዘምራለን፣ እንጮኻለን። ግን really መልእክቱ በጣም ጥርት ብሎ ቃላቶቹ ፊደሎቹ ግን ጆሯችን ውስጥ አይገቡ። እንደዚህ አይገጥማችሁ? ብዙ ጊዜ እዚህ ወንድሞች ያሉ ይታገላሉ። ጥሩ ወንድሞች አሉ፣ ብቆጣቸው ማይሰለቹ እንጂ በጣም clear እንዲሆን ፈልጋሉ። ለካ አንዳንዴ ችግርም ነው ማለት ያለን instrument ም ደካማ ነው፣ ዘመናዊ አይደለም።
አንዳንድ ጊዜ እህቶቼ ሲዘምሩ ለመስማት ሞክራለሁ። አዲስ መዝሙር ሲሆን ግጥሙን ማለት እንግዲህ እንደዚህም ባለ ቤት እንኳን፣ እንዲህ ባለ ቀዝቀዝ ባለ ጉባኤ ላይ እንኳን መልእክቶች አንዳንዴ ያመልጡናል። ምንድን ፊደሎች አይደለም። ስለዚህ አንዳንድ ጊዜ ድምፁን በጣም tune up አድርገን ፊደሎች በለቀማ ሊሰሙ በሚችሉ ሁኔታ ሲቀርብ ሀላል ወይም የ worship አንዱ ክፍል ነው። በተረፈ ምንድን ነው የሚሆነው? የጨረባ ለቅሶ ነው የሚሆነው። የጨረባ ለቅሶ ሁሉም ወፍ ይጮሃል፣ ማንም አይሰማም። ወደዚህ ጋር አንድ ገጠር አለች እና እዛ ዴቭ ሙሉ ህዝቡ የነቢያት ጉባኤ ነው እና ሁሉም ህዝብ ነቢይ ነው። ሄደን እኔ አሉ። 7 ኪሎ ሜትር መጣን። ገበሬ ሁሉ ነቢይ ነው እና አሁን ትንቢት እንጀምራለን ይላሉ። ሁሉም ይተነብያል። ትንቢት ለሰው ይነገራል አይደል የሚለው፣ ሌላው ደግሞ ይሰማዋል አይደል የሚለው። ይሄ ሰሚ የለው። ባጭሩ 20 ነዋሪዎች ባሉበት ሰፈር ውስጥ 20 ሱቅ ሲከፈት ማለት ማን ገዢ እንደሚሆን መገመት ይከብዳል። እንደዛ ሲሆን ማለት ነው። ሀላል የሚለው ቃል to produce a clear sound and boasting፣ boast እያደረገ በእግዚአብሔር እየተመካ እና clearly recognizable የሆነ የሚሰማ ድምፅ፣ የሚታወቅ መልእክቱ፣ ትምህርቱ፣ doctrine ኑ የሚሰማ ለአድማጩ ማምጣት ማለት ነው ሀላል። ለዚህ በተቻለን መጠን አምልኮ በሰውና በእግዚአብሔር ፊት የሚፈጸም ስለሆነ ምን እናደርጋለን ማለት ነው? በተቻለ መጠን እየተዘመረ ያለው ግጥም ምን እንደሆነ እንኳን ማወቅ አለብን። መዝሙር ደብተር ያስፈልግሃል፣ ወይም መዝሙር መስማት አለብህ፣ ወይም መዝሙር መጽሐፍ ያስፈልግሃል። Clearly sound ኡን እየሰማህ ስታዘምር አምልኮ ይባላል። በተረፈ ጥሩምባውን እየሰሙ ብቻ እንላለን እሰይ worship አይደለም። የመጨረሻዋን እየሰማ የሚያስገባል አውቃቸዋል አይደል? የመጨረሻዋን ብቻ ዘማሪው እዛ ጋር ደስ ደስ ይለኛል ሲል ምን እንዳለ እኛልህ ስማ ይላል። መጨረሻዋን እየጠበቀ፣ የመጨረሻዋን እየጠበቀ። መጽሐፉ ሀላል የለውም ይላል። የ worship ን ወይም አንተና እግዚአብሔር ፊት ያለውን እየተረዳህ፣ እየገረመህ፣ እየተደነቅክ የምታወጣውን መልእክት ያሳጣህልና ምንድን ነው የሚሆነው? Spiritual ሳይሆን soulish ይሆናል። መቼ ስጋዊ ለማለት ይከብደናል።